አስተዳደሩ ተግባራትን በሚያደናቅፉ ላይ እርምጃ ወስዳለሁ ስለማለቱ፣ የመሬት መንሸራተት አደጋን ለማስቆም አልተቻለም ስለመባሉ፣ ወንጀለኛው የዕድሜ ልክ እስራት ተፈርዶበታል ስለመባሉ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ አርብ ነሐሴ 24 ቀን 2016 ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የጠቆምናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎች ተሰናድተዋል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአሜሪካ የኢትዮጵያ አምባሳደር ለመሆን ወደ አሜሪካ የተጓዙት አምባሳደር ሌንጮ ባቲ ተቀባይነት ሳያገኙ መቅረታቸው ተሰምቷል። ወደ አሜሪካ የተላኩትና ተቀባይነት ያጡት አምባሳደር ሌንጮ ባቲ ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን የቀድሞውን አምባሳደር ኢንጂነር ስለሺ በቀለን ለመተካት ነበር የተጓዙት። እስከ ቅርብ ጊዜ ድረስ በሳዑዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ሌንጮን አሜሪካ እንደማትቀበላቸው ገልጻ እርሳቸውን የሚተካ ሰው እንዲላክም ጠይቃለች ተብሏል። ክልከላው አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነ ተጠቁሟል። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት በኩል የተሰጠ ማረጋገጫም ይሁን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎችም የሌሎች ሀገራትን አምባሳደሮች አልቀበልም ስትል ቀርታለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ተግባራትን በሚያደናቅፉ አካላት ላይ እርምጃ እንደሚወሰድ አስጠንቅቀዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት የሚያደናቅፉ አካላት ላይ ሕጋዊ እርምጃ እንደሚወስዱ ማስጠንቀቃቸው ተገልጿል። አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ግን ተጨማሪ መረጃዎችን አልሰጡም። አቶ ጌታቸው ይህንን ያሉት በህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና ወረዳ ጽሕፈት ቤቶች በላከው ደብዳቤ ማስታወቁ አወዛጋቢ መሆኑን ተከትሎ ነው። አቶ ጌታቸው በዚህ መግለጫቸው ጊዜያዊ አስተዳደሩ ከላይ እስከታች ያለውን ክልላዊ የሹምሽር ሂደቶችን አጠናክሮ ይቀጥላል ብለዋል። አቶ ጌታቸው ይህን ማስጠንቀቂያ የሰጡት በህወሀት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በሰፋበትና ወደ ኃይል እርምጃ እንዳይሸጋገር ስጋት በነገሰበት በዚህ ወቅት ነው። አቶ ጌታቸው በመግለጫቸው እንዳሉትም ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ቡድን በክልሉ ስርዓት አልበኝነትን ለመፍጠር እየተንቀሳቀሰ ነው ሲሉም ከሰዋል። ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ህወሀትን ወክለው በትግራይ ጊዜያዊ አስተዳደር የገቡ ህወሀትን ስለማይወክሉ ድርጅቱ ወካዮቹን ማስቀመጥ እንዳለበት ከዚህ ቀደም መጥቀሳቸው ይታወሳል። ለበርካታ አስርት ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሀት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶ ክፍፍል ውስጥ መግባቱ ይታወቃል። በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሀት 14ተኛ ጉባኤ እንዲሁም ፓርቲው ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ ያቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ መሆኑም አይዘነጋም። ዘገባው የቢቢሲ አማርኛ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኦሮሚያ ክልል ባለስልጣናት የሰሞኑን ሰልፍ መንግስት እንዳዘጋጀው እያስመሰሉ ነው ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን የሰላም ጥሪ ያቀረቡ ሰልፈኞች የወረዳና የዞን ባለስልጣናት ሰልፉን በመንግስት የተዘጋጀ ለማስመሰል እየሞከሩ ነው በማለት ወቅሰዋል። በመንግስት የጸጥታ ኃይሎችና በክልሉ በሚንቀሳቀሱ ታጣቂዎች መካከል የቀጠለው ግጭት እንዲቆም የሚጠይቁ ሰልፎችን ያካሄዱ በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ወረዳዎች ነዋሪዎች የአካባቢው ባለስልጣናት ጣልቃ እየገቡ ነው ብለዋል። በሰሜን ሸዋ ዞን ያያ ጉለሌ ወረዳ ፊታል ከተማ ነዋሪ በበኩላቸው በዞኑ ባሉት ወረዳዎች ውስጥ ከ5 ዓመታት በላይ እንዳስቆጠረ በገለጹት የጸጥታ ችግር ሳቢያ የጤና፣ የትምህርትና የመሳሰሉት ተቋማት አገልግሎት እንደተቋረጠ መናገራቸው ተሰምቷል። በተለይ በገጠር ቀበሌዎች ውስጥ አርሶ አደሮች ማሳቸውን ለማረስ እንኳ አልቻሉም ያሉት እኚሁ ነዋሪ ሕይወት የተመሰቃቀለበት ሕዝብ መፍትሄ አገኝ ይሆን በሚል በሃይማኖታዊ መንገድ ተማጽኖውን ለማቅረብ ሰልፍ ወጥቷል ብለዋል። ዓላማውን በተመለከተ ሲያስረዱም መንግስትም ሆነ ታጣቂው ቡድን ችግራችንን ተረድተው ወደ ሰላም እንዲመጡና ሰላም እንዲወርድ፣ ሕዝቡ በጸጥታው ችግር ሳቢያ በረሃብ እንዳያልቅ፣ በሰላም ወጥቶ እንዲገባ፣ ሕይወቱ በየሜዳው እንዳያልፍ ለመማጸን ነበር ብለዋል። ሆኖም የወረዳዎችና የዞን የመንግስት መዋቅሮች ሀሳባችንን ነጠቁን፣ የራሳችንን አስመስለው የታጣቂውን ቡድን ብቻ ለማውገዝ የወጣን አስመሰሉን ሲሉ ወቅሰዋል። አስተያየት ሰጪው እየተደረጉ ያሉትን ሰልፎች እናበረታታለን ያሉት የኦሮሚያ ክልል መንግስት ቃል አቀባይ ኃይሉ አዱኛ በበኩላቸው የመንግስት አካላት ጣልቃ እየገቡ ነው መባሉን ግን አስተባብለዋል። ዘገባው የአሜሪካ ድምፅ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በሰሜን ጎንደር ዞን የተከሰተው የመሬት መንሸራተት አደጋን ለማስቆም አልተቻለም ተብሏል። በአማራ ክልል ሰሜን ጎንደር ዞን በሶስት ወረዳዎች ላይ የተከሰተው የመሬት መንሸራተት አደጋ ከፍተኛ ጉዳት ያስከተለ ሲሆን በተለይ ጠለምት ወረዳ ላይ አሁንም ድረስ አደጋው እየቀጠለ መሆኑን ዞኑ አስታውቋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት እንደገለጹት በአደጋው 23 ሰዎች ሞተዋል። ይሁን እንጂ ከሟቾች መካከል የአምስቱ አስከሬን ግን እስካሁን አልተገኘም ብለዋል። በተከሰተው የመሬት መንሸራተት አደጋ ከ50 ሺህ በላይ ሰዎች የተፈናቀሉ በመሆናቸው ህብረተሰቡ ለተጎጂዎች በማሰብ ድጋፍ እንዲያደርግ ዞኑ ጥሪ አቅርቧል። በተጨማሪም በሀገሪቱ በተለያዩ አካባቢዎች ላይ በመሬት መንሸራተት አደጋ ምክንያት በርካታ ሰዎች መሞታቸውና ከቀያቸው እንደተፈናቀሉ መዘገቡ አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኦሞ ወንዝ ሙላት ምክንያት በደረሰ የውሃ መጥለቅለቅ የዳሰነች ወረዳ ነዋሪዎች አሁንም ችግር ላይ መሆናቸው ተገልጿል። በኦሞ ወንዝ ሙላት ሳቢያ በደረሰ የውሃ መጥለቅለቅ በዳሰነች ወረዳ ከውሃ ከበባው መውጣት ያልቻሉ ከ12,000 በላይ ነዋሪዎች አሁንም ችግር ላይ መሆናቸውን የተሰማው የዳሰነች ወረዳ የጀልባና ሄሊኮፕተር እገዛ ከፌዴራሉ መንግስት ቢጠየቅም ምላሽ እንዳልተገኘ መግለጹ ይታወሳል። በዚህ ጉዳይ የፌዴራል አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊው አቶ አታለል አቡሃይ በበኩላቸው የዳሰነች ወረዳ ጥያቄ አላቀረበልንም ብለዋል። በኦሞ ወንዝ ጉዳት የደረሰባቸውን ጨምሮ ለሌሎችም አካባቢዎች የዕለት ደራሽ ምግብና ሌላውንም ድጋፍ እየላክን ነው ሲሉም አክለዋል። አቶ አታለል ኮሚሽኑ በሜቴሮሎጂ ትንበያዎችን መሰረት በማድረግ ከሰኔ 2016 እስከ መስከረም 2017 ድረስ በጎርፍና የመሬት መንሸራተት አደጋ ተጋላጭ የሆኑ አካባቢዎችን ለይተን ለየአካባቢዎቹ አስተዳደሮች መረጃው ደርሷል ብለዋል። ነገር ግን እንደ ደቡብ ኦሞ ያሉ አካባቢዎች ነዋሪዎች የከፋ አደጋ አለ ቢባልም ከቦታቸው ለመነሳት ፈቃደኛ አይደሉም ነው ያሉት። ነዋሪዎቹ ግን አደጋው የከፋ ቢሆንም አካባቢያችንን ለቀን ብንወጣ ከጎረቤት ኬንያ ያሉ አርብቶ አደሮች ይሰፍሩበታል በሚል ስጋት ለቀው መውጣት አይፈልጉም ብለውናል ሲሉም ገልጸዋል። በውዝግቡ ምክንያት በውሃ ሙላቱ ተውጠዋል የተባሉት የዳሰነች ዙሪያ ነዋሪዎች መፍትሄ ሳያገኙ ከአንድ ሳምንት በላይ ሆኗቸዋል ነው የተባለው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 የሚተላለፍላችሁን ዜናችንን እያደመጣችሁ ነው። እያደመጣችሁን ስለሆነ ከልብ እናመሰግናለን። ዜናዎቻችንና የዕለት ዝግጅቶቻችንን በ98.7 ሜጋሄርዝ በአዲስ አበባና አካባቢዋ፣ ከዚያም በተጨማሪ ደግሞ በኢንተርኔት ዜኖ ላይ 98.7 ሀራምቤ ሬዲዮ ላይ በመላው ዓለም ይደመጣል። በሁለቱ አማራጮች በቀጥታ ለማድመጥ ሞክራችሁ ያደመጣችኋቸውም ለመድገም ብትፈልጉ በኦፊሴላዊ የዩቲዩብ ገጻችን ሀራምቤ ሬዲዮ 98.7 ላይ ታገኟቸዋላችሁ። የሀገር ቤት ዜናዎችን ነግረናችሁ አብቅተናል። አሁን ከአፍሪቃ አህጉር የተሰሙትን ልንነግራችሁ ነው። ይህኛውን አስቀድመናል። በ13 የአፍሪቃ ሀገራት ከ22 ሺህ በላይ ሰዎች በዝንጀሮ ፈንጣጣ እንደተያዙ ተነግረዋል። ከጥር ወር ጀምሮ በ13 የአፍሪቃ ሀገራት ከ22800 በላይ ሰዎች በዝንጀሮ ፈንጣጣ ቫይረስ እንደተያዙና ቢያንስ 622 ሰዎች በበሽታው ሳቢያ እንደሞቱ የአፍሪቃ በሽታ መቆጣጠሪያና መከላከያ ማዕከል አስታውቋል። ባሳለፍነው ሳምንት የበሽታው ስርጭት በ2 እጥፍ እንደጨመረ የአፍሪቃ ሲዲሲ ዋና ዳይሬክተር ጂን ካሲያ በበይነ መረብ በተካሄደ ጋዜጣዊ መግለጫ ላይ ተናግረዋል። ዴሞክራቲክ ሪፐብሊክ ኮንጎ የዝንጀሮ ፈንጣጣ ወረርሽኙ ማዕከል እንደሆነችም ነው የተገለጸው። ዕድሜያቸው ከ15 ዓመት በታች የሆኑ ሕፃናት በብዛት ተጠቅተዋልም ተብሏል። በቅርብ ሳምንታት የሕክምና ተቋማት በዝንጀሮ ፈንጣጣ ጋር በተያያዘ የተጠቁና የሞቱ ሰዎችን በሚመለከት የተለያየ መረጃ እያደረሱ ሲሆን፣ ይህ እየሆነ ያለው አንዳንድ ላቦራቶሪዎች በበሽታው እንደተያዙ የተረጋገጡ ሰዎችን ሲመዘግቡ፣ ሌሎች የተጠረጠሩትንም ሪፖርት ስለሚያደርጉ ነው ተብሏል። በናይጄሪያ በተከሰተ የጎርፍ አደጋ 170 ሰዎች ሕይወታቸው ማለፉ ተሰምቷል። በናይጄሪያ ባለፉት ሳምንታት በደረሱ የጎርፍ አደጋዎች ሳቢያ 170 ሰዎች ሕይወታቸው ማለፉን የሀገሪቱ የዜና ምንጮች ዘግበዋል። በሰሜናዊ ናይጄሪያ በሚገኙ 10 ግዛቶች በተከታታይ ቀናት በጣለ ከባድ ዝናብ ሳቢያ በደረሰ የጎርፍ አደጋ በእርሻ መሬቶች ላይ ከፍተኛ ጉዳት መድረሱንና የሀገሪቱን የምግብ እጥረት እንዳያባብስም ስጋት መፍጠሩ ተሰምቷል። በተፈጥሮ አደጋው ከ200 ሺህ በላይ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ የተገለጸ ሲሆን፣ ሰሜናዊት ናይጄሪያ በጎርፉ ክፉኛ እንደተጎዳች ተገልጿል። የናይጄሪያ ብሔራዊ አደጋ ጊዜ አስተዳደር ባለስልጣን ቃል አቀባይ ማንዞ ኢዝኪኤል በሚቀጥሉት ቀናት ማዕከላዊ ክፍሎች እንዲሁም ወደ ታች ወረድ ብሎ ደቡባዊ ክፍሎችም ተመሳሳይ ጎርፍ ያጋጥማቸዋል ተብሎ ይሰጋል ብለዋል። በናይጄሪያ በቅርቡ በተከሰተ የጎርፍ አደጋ 2000 ሰዎች እንደተጎዱና ከ100 ሺህ ሄክታር በላይ የእርሻ መሬት መውደሙን ዘገባዎች አስታውሰዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በመጨረሻም ከዓለም አቀፍ በተሰማ ዜና ጋዜጠኛውን የገደለው አሜሪካዊ ፖለቲከኛ የዕድሜ ልክ እስራት ተፈርዶበታል። በስልጣን ላይ በነበረበት ወቅት ትችቶችን ጽፎብኛል ያለውን ጋዜጠኛ የገደለው የአሜሪካ ኔቫዳ ግዛት ፖለቲከኛ የዕድሜ ልክ እስራት እንደተፈረደበት ነው የተነገረው። የ47 ዓመቱ ፖለቲከኛ ሮበርት ቴልስ የላስ ቬጋስ ሪቪው ጆርናል የምርመራ ጋዜጠኛ የሆነው ጄፍ ጀርመን በመግደል ወንጀል ጥፋተኛ ሆኖ ተገኝቷል ተብሏል። ፖለቲከኛው ጋዜጠኛውን በስለት ወግቶ በመግደል በቁጥጥር ስር የዋለው ከ2 ዓመታት በፊት እንደነበር ዘገባው አስታውቋል። ተከሳሹ ችሎት በቀረበበት ወቅት በጋዜጠኛው የጣት ጥፍሮች ስር የተገኙት የፖለቲከኛው ዘረመል ቅንጣት በዋና ማስረጃነት መቅረቡ ተጠቅሷል። ችሎቱ ለ2 ቀናት ያህል ከፈጀ የግራ ቀኝ ክርክር በኋላ ጋዜጠኛውን የገደለው ፖለቲከኛው በመሆኑ ፍርድ ቤቱ የጥፋተኝነት ብይን አስተላልፏል። ፖለቲከኛው የዕድሜ ልክ እስራት የተወሰነበት ሲሆን ይግባኝ መጠየቅ እንኳ የሚችለው ከ20 ዓመታት እስር በኋላ እንደሆነ ተጠቅሷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹ አብቅተዋል። የተከበራችሁ አድማጮቻችን፣ ከመሰናበታችን በፊት ግን የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በአሜሪካ የኢትዮጵያ አምባሳደር ለመሆን ወደ አሜሪካ የተጓዙት አምባሳደር ሌንጮ ባቲ ተቀባይነት ሳያገኙ መቅረታቸው ስለመሰማቱ፣ አቶ ጌታቸው ረዳ የጊዜያዊ አስተዳደሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወሰድ ስለማስጠንቀቃቸው፣ የኦሮሚያ ክልል ባለስልጣናት የሰሞኑን ሰልፍ መንግስት እንዳዘጋጀው እያስመሰሉ ነው ስለመባሉ፣ በሰሜን ጎንደር ዞን የተከሰተው የመሬት መንሸራተት አደጋ ሊቆም አልቻለም ስለመባሉ፣ በአዋሽ ወንዝ ሙላት ሳቢያ በደረሰ የውሃ መጥለቅለቅ የዳሰነች ወረዳ ነዋሪዎች ችግር ላይ መሆናቸው ስለመገለጹ፣ እነኚህ ከሀገር ቤት። ከአፍሪቃ አህጉር በ13 የአፍሪቃ ሀገራት ከ22 ሺህ በላይ ሰዎች በዝንጀሮ ፈንጣጣ በሽታ እንደተያዙ ስለመነገሩ፣ በናይጄሪያ በተከሰተ የጎርፍ አደጋ 170 ሰዎች ሕይወታቸው ማለፉ ስለመሰማቱ፣ በመጨረሻም ከዓለም አቀፍ ጋዜጠኛውን የገደለው አሜሪካዊ ፖለቲከኛ የዕድሜ ልክ እስራት ተፈርዶበታል ስለመባሉ፣ እነኚህን ዜናዎች ነበር የነገርናችሁ። ጤና ይስጥልኝ።